አሁረችው አሽማር በረሽ አሁረችው። አሜን አሜን። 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 እግዚአብሔር
ይህን መስዬላችኋለሁና እግዚአብሔር አምላክ እናቶቻችንን እግዚአብሔር ይጠብቅልን። ማንም እንደ እናት አይሆንም። እኔ እንጃ ማንም ማለት ነው የእናት ቦታ የሚተካ አለ ብዬ አላስብም።
ከቤተ ክርስቲያን ተመለስን። ብዙዎቻችሁ እንግዲህ ጸሎት ቤት ለምን አሰሪም ለምን አሰሪም ስትሉኝ ነበረና ሻይ የምንጠጣው የሞሪንጋ ሻይ ማለት ነውና ሞሪንጋ tea ነው የምንጠጣው። እንግዲህ ስኳር እንጨምራለን። እኔ እንግዲህ የስኳር አፍቃሪ ነኝ፣ ምንም ማድረግ አይቻልም። ባለቤቴ እንግዲህ ትዕግስቱን ይስጥ ነው። የሆነ ጣዕም አለው ፈንድያ ፈንድያ የሚል ማለት ነው። ሀገር ቤት ታውቃላችሁ። እዚህ ቤት ከገባው እንግዲህ ዛሬ አንድ ወሬ ነው ማለት ነው። የዛሬ ወር ነው እንግዲህ እኛ ከሆሳዕና ወጥተን ወደዚህ የመጣ ነው ማለት ነው። እና በዚች አንድ ወር ውስጥ ምን ተከሰተ ማለት ነው። በዚች በአንድ ወር ውስጥ ምን ምን እንደተከልኩኝ ምን እንዳስተካከልኩኝ ማለት ነው። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተም ባላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። በመጀመሪያ ቪዲዮን subscribe ያላረጋችሁ ብዙ ስለሆናችሁ subscribe አድርጉ፣ like፣ share፣ comment በማድረግ እንግዲህ አበረታቱኝ። ማስታወቂያውን ደግሞ ለእኔ ስለሚጠቅመኝ አታሳልፉትና ተባበሩኝ እላለሁኝ። በተረፈ ሰላማችሁ ይብዛልኝ። የዛሬ ወር ነበረ እኛ ከሆሳዕና የወጣ ነው ማለት ነውና ዛሬ አንድ ወራችን ነው እንግዲህ ሰኔ 2 ነው። በዛሬ ቀን ነው ይህንን አንዱ ላይ አድርጌ ለእናንተ ማቅረብ የፈለግኩት ማለት ነውና እጅግ በጣም ደስ ብሎኛል። በዚህ አንድ ወር ውስጥ እኔ በግቢ ውስጥ ምን አለማሁ፣ ምን አደረግኩኝ የሚለው እናያለን። እንዲሁም ደግሞ የእናት አባቶቻችንን ምርቃት ደግሞ እናያለን። እንዲሁም ደግሞ አንዳንድ ነገሮችን ደግሞ አብረን የምናይ ይሆናል። ብዙ ነገር ታተርፉበታላችሁ። እስከ ፍጻሜ ድረስ አብራችሁኝ ሁኑ ማለት ነውና ቪዲዮን like አድርጉ አደራ እላለሁኝ። ወደ ገደለው ቪዲዮ እንገባለን ማለት ነው። ከኔ ጋር እስከ ፍጻሜ ድረስ አብራችሁኝ ሁኑ። መጀመሪያ እንግዲህ እናት አባቶቼን አስተዋውቃችኋለሁ ማለት ነውና እኔ ብዙም አልቀረጽኩም፣ በትንሹ ነው ዝም ብዬ ምርቃት ላይ ብቻ ነው የቀረጽኩላችሁ። ሌላ ፕሮግራም ደግሞ አልቀረጽኩም ማለት ነው። በመጀመሪያ እንግዲህ ወደ እነሱ እንሄዳለን። እነሱ ደግሞ ሐሙስ ቀን መጥቶ ነበረ። እንግዲህ ዛሬ እሁድ ነው። ወደ ገደለው እንግባ።
ቆኝ ሞዞ ነው ያህ አዶድ ነው አሪ መዋራ ያም አሪ መዋር አቦማሽ አሪ መዋር አዶድ አሪ መዋር ዋይ እመኖ እንጥለጠሉ ደማራም በአሰበሽ ገአት አደ እንከነ ስንከነ ታይኸን እከሌ እልል በርችታ እንደ በጉኝ ጃፍረች ኡኒድ አነስአን አህሙ ዘንገነዥን ማንበረ ማንበረ ማንበረ።
አትመርቁት ተመሁክ አሁን መርቋ እንደ መርቁ እሺ ዲስ ጡሰሪ እሺ ጡሰሪ አሁሬቸው ሆዳሩ አሁሬቸው አሁሬቸው አሽማር በረሽ አሁሬቸው። አሜን አሜን። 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 እግዚአብሔር አሜን።
ዘራ ዘር ይንካርህን ፋይነት ይንካርህን ሙዘንግ ሙታርህን ደሩ ነገፉ ማን ወሩ ወስዋሰ ነቀርበ ሽቃር ነው አው እንታ ኬቡስ አርሁኑ ንወሩ ድሜ አህሙ ሀብስ አህሙ ሀብሰ ፋይነት ሀብስ አህሙ ወትረፉም ታንድ ዘር ዝሬት ትዘኩፋ እዝጊኤረ ወሩ ይነተነፈ አከ ጋቱ ጉደማና።
አሜን አሜን ብያለሁ ማለት ነውና ውድ ቤተሰቦቼ እጅግ በጣም ነው ደስ ያለኝ ማለት ነውና እኔ ብዙ ያው ታውቃላችሁ ትንሽ ካሜራ እንትን ለማለት ትንሽ የሚከብድም ነገር ስላለ ዝም ብዬ ለማስታወሻ ነው የቀረጽኩት የነበረው። ከዛ እንግዲህ እነ ማዘር በ29 መጡ። እንግዲህ ዛሬ ደግሞ ሰኔ 2 ነው ማለት ነው። ሐሙስ ቀን መጡ። ዛሬ ደግሞ እሁድ ነው። ይህንን ቪዲዮ ደግሞ ትናንትና ነበረ ቅዳሜ ማለት ነውና እንግዲህ ትናንትና ቅዳሜ ቀን በደንብ አድርጌ ተቀባው ማለት ነውና ማዘር ደግሞ ያመጣችውን እዛ ቀን ለታደሙ ለተጠሩ ጎረቤቶች እንዲሁም ደግሞ ቤተሰብ የሆኑ ለነሱ ቀብታ ደግሞ ለእኔ ያስቀረችልኝ ትናንትና እንግዲህ ቅዳሜ ቀን እኔም ለራሴ ተቀባውኝ ማለት ነውና በጣም ነው ደስ ያለኝ። በዚህ አጋጣሚ ደግሞ እግዚአብሔር እናቶቻችን ረጅም እድሜ ይስጥልን ማለት ነውና በቃ እኔ እንጃ ማንም እንደ እናት ሊሆን አይችልም ማለት ነውና አሳልፎ የማሰጣችሁ እናታችሁ፣ ገበናችሁ የምሸፍን እናታችሁ፣ ክፉን በመልካም የምታየርላችሁ እናታችሁ፣ ለእናት ዋጋ አነሳት፣ ለእናት ስም አነሳት፣ ለእናት ምን ይከፈላታል? እና እግዚአብሔር አምላክ እናቶቻችን እግዚአብሔር ይጠብቅልን። እናቶቻችሁን አክብሩ። እናት የመረቀችው ወድቆ አይወድቅምና እግዚአብሔር ይመስገን እናቶቻችን ረጅም እድሜ ከጤና ጋር ያድልልን እላለሁኝ። ውድ ቤተሰቦቼ እንግዲህ ዛሬ ደግሞ የእሁድ ፕሮግራሜ ላይ እንሄዳለን። አብራችሁኝ ሁኑ። እንግዲህ እሁድ ደረሰና ፀሐይዋ ደግሞ ዛሬ በጊዜ ወጣች ማለት ነው። እኔም ደግሞ ትንሽ አረፈድኩኝ። እንግዲህ ቀጥታ ወደ ቤተ ክርስቲያን እንሄዳለን። ከቤተ ክርስቲያን ተመለስን። እንግዲህ ዛሬ ቀኔን አሳያችኋለሁ ማለት ነው እና በትንሹም ቢሆን እና አብራችሁኝ ሁኑ ማለት ነው። እንግዲህ እንገብታለን ቁልፋችን። እንግዲህ ቤታችን ገባን መጣን። በስመ አብ ወወልድ ወመንፈስ ቅዱስ ስም። እንግዲህ ቤታችን ትናንትና አስተካክለናል። ቅዳሜ ነበር እንግዲህ ትናንትና እንደምታዩት ፏ አድርገነዋል ማለት ነው እና ያው ደስ ይላል፣ እግዚአብሔር ይመስገን። አሁን ወዴት እንሄዳለን መሰላችሁ? ወደ ቁርሳችን ማለት ነው እና ቁርስ እሰራለሁ። እንግዲህ ዛሬ አንድ ወር እዚህ ቤት ከገባው እንግዲህ ዛሬ አንድ ወሬ ነው ማለት ነው። የዛሬ ወር ነው እንግዲህ እኛ ከሆሳዕና ወጥተን ወደዚህ የመጣ ነው ማለት ነው እና በዚች አንድ ወር ውስጥ ምን ተከሰተ የሚለውን እናወራለን ማለት ነው እና እንዲሁም ደግሞ ግቢ ላይ እስኪ ትንሽ ቁርሴን ነው ውሃ ልጣድና ስቶፕ ላይ ውሃ ልጣድና ከዛ እሱን እስከሚሞቅልኝ ድረስ ደግሞ ግቢ ላይ ምን ምን እንደተከልኩኝ አሳያችኋለሁኝ። እንዴት እንደሆነ ያለውን ነገር እናያለን። ያው ቤቱን ድባብ ደግሞ አሁን ትወዱታላችሁ ብዬ አስባለሁኝ። ስዕለ አድኅኖቹ ምንም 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 ያው ትንሽ ትንሽ ከበፊቱ መስመር ይዘዋል ብዬ አስባለሁ ማለት ነው እና እንደምታዩት እንግዲህ ያው አለች የጠዋት ፀሐይ በጣም ነው ደስ የሚለው። አሁን አዙሬ ካሜራውን አዞርና አሳያችኋለሁ ማለት ነው። በዚች በአንድ ወር ውስጥ ምን ምን እንደተከልኩኝ ምን እንዳስተካከልኩኝ ማለት ነው። የራስ ቤት የራስ ነው አይደል? እንግዲህ በመጀመሪያ እዚህ ጋር እንደምታዩት ከአዳማ ይዤ የመጣሁት የተለያዩ አትክልቶች ነበሩ ማለት ዝርያዎች ነበሩ ማለት ነው። ዘር ዘርቻለሁኝ። እዚህ ጋር እንደምታዩት ደግሞ ቀይ ስር ነው ማለት ነው። እዚህ ጋር የተዘራው ቀይ ስር ነው። እዚህ ጋር ደግሞ ካሮት ነው፣ አብዝቼበታለሁ መሰለኝ። እዚህ ጋር ደግሞ ሰላጣ ነው። እዚህ ጋር ደግሞ የጉራጌ ጎመን ብላኛለች። ይሄ ፊሾ ነው፣ ፊሾ አይደለም ብላኛለች ማዘር ማለት ነው። ማዘር ደግሞ ይሄንን ፊሾ ላከችልኝ። እኔ ይህንን ደግሞ እንትን ብየዋለሁኝ። ይሄ የጉራጌ ጎመን original ኡ እችኛዋ ናት። ስትወጣ ወደፊት ደግሞ አሳያችኋለሁኝ። በመሀል በመሀል ላይ ደግሞ እነዚህን ተክያለሁ ማለት ነው። ይሄ በቆሎ ነው ማለት ነው። እና ሌላ ደግሞ አሳያችኋለሁ። ሌላ ቦታ ላይ ደግሞ ያው በቆሎ ተክያለሁ ማለት ነው። እና ይሄ ከዚህ በፊት ያያችሁ ታይታችኋል፣ እነዚህም ማለት ነው እዛ ጋር ያሉትን። እዚህ የምታዩቸው አዳዲስ በቆሎ ናቸው እንዳለ ማለት ነው። እንግዲህ እንደምታዩት እንደዚህ ነው፣ ጥግ ጥግ በጥግ ጥግ እንትን ያልኩት ማለት ነው። እና ይሄ እንደምታዩቸው ይሄ ይቺን ትመስላለች ማለት ነው። እና ያው ድንቹ ደግሞ ምንም አይልም፣ ዘንድሮ ድንች ተበላሽቷል እየተባለ ነው። ግን እኔ ለወጥ ምናምን የሚሆነኝን ከመሀል ከመሀል ላይ እንግዲህ እየወሰድኩበት ነው ማለት ነው። እና አሪፍ ነው፣ እግዚአብሔር ይመስገን። ስለዚህ እየተጠቀምኩ ነው ማለት ነው። እና ሌላኛው እንግዲህ እነዚህን በቆሎችን የት እንደደረሱ እንደምታዩቸው ነው። ከዚህ በፊት ያያችሁ ታይታችኋል።
ይሄ በጣም ነው ደስ የሚለው። ይህ እንግዲህ በጣም ደስ ይላል። በቆሎውን በጣም ነው ደስ የሚለው። ይህ እዚህ ጋም በቆሎ አለ፣ እዚህ ጋም እንደዚህ በቆሎ ከዚህ በፊት መጀመሪያ ሳንገባ በፊት የተተከሉ ናቸው እነዚህ ማለት ነው። ከዛ ደግሞ እዚህ ጋር የጉራጌ ጎመን ተክዬ ነበረ፣ የሆነ ነገር እንትን ብሏቸዋል፣ ግን እየወጡ ነው የተወሰኑት፣ የተወሰኑት ሞተዋል መሰለኝ። እና ይሄን ይመስላል ውድ ቤተሰብ። የሆነች ልጅ አሳይኝ ብላኝ ነበር። አሳይኝ ጓሮሽን ያልሽኝ ልጅ ማለት ነው። እና ያኛው የሆሳዕና የነበርኩበት ስለነበረ አላሳየሁሽም። እንግዲህ አሁን ደግሞ እዚህ ያለሁበት እቺን ትመስላለች። ይሄኛው ደግሞ ቃሪያ ነው። ይሄ እዚህ ጋር ደግሞ የተለያዩ ዘሮች ነው የዘራሁት። ገና አልወጡም፣ እየወጡ ነው ገና አዳዲስ ማለት ነው። በቅርቡ ነው የዘራኋቸው። እና እንግዲህ እንዳሳየኋችሁ ይሄን ትመስላለች በዚህ አንድ ወር ውስጥ እሱም አልሰራውም ማለት ትችላላችሁ ማለት ነው። እና ብዙ የምሰራቸው ነገሮች አሉ። እዚህ ጋር ደግሞ በ3 አመት ነው በ2 አመት የሚደርስ አቮካዶ አለ። እሱን ላሳያችሁ። እቺ አቮካዶ ናት። እቺኛዋ አቮካዶ ናት። እቺኛዋ ደግሞ ዝም ብላ ተክል ናት። ከዛ ቀጥሎ ደግሞ እዚህ ጋር አበባ ተክለናል ማለት ነው። አበባ ተክያለሁኝ። ትንሽ ሰሞኑ ዝናብ ስለዘነበ እንትን ብለዋል። ያገኘሁትን አበባ ነው የተከልኩት ማለት ነው። እና እንደምታዩት ይኸው እንግዲህ እንደምታዩት እዚህ አካባቢም ደግሞ ዝም ብዬ እንደዚህ ተክያለሁ አበባዎቹም ማለት ነው። እንግዲህ ወደፊት ሲያድጉ ደግሞ እግዚአብሔር ካቆየንና ካኖረን አብረን እናያለን ማለት ነው። እና ብቻ በጣም ደስ ይላል። እግዚአብሔር ይመስገን ደስ ብሎኛል እላችኋለሁኝ ውድ ቤተሰብ። በዚች አንድ ወር ውስጥ እሱም ደግሞ ብዙ መስራት ያለብኝን ሳልሰራ ይሄን ከሰራው ደግሞ የሚቀጥለው ጊዜ ደግሞ በብዙ አትክልት እዚህ ግቢ ላይ ልምላሜ አለመልማለሁ ብዬ ተስፋ አደርጋለሁኝ ማለት ነው። እና እግዚአብሔር ይመስገን እንግዲህ በጣም ደስተኛ ነኝ በህይወቴ በአሁን ሰዓት ማለት ነው ባለሁበት። በፊት ብዙ የሚያስጨንቃችሁ ነገሮች፣ የሚያሳስባችሁ ነገሮች ይኖራሉ። እና አንዳንዴ ከብዙ ነገር ስትርቁ፣ ራሳችሁን መስላችሁ ራሳችሁን ሆናችሁ ስትኖሩ ብዙ ነገር ማለት ነው እና ህይወታችሁ ራሱ እየተስተካከለ እየተስተካከለ ይመጣል ማለት ነው። እና እኔም ይሄንን ነው ማለት ነው። እና በአሁን ሰዓት እግዚአብሔር ይመስገን በእውነት እኔ የማይገባኝን በእርግጥ ብዙ ለፍቼ ብዙ ደክሜ ያለውኝ ከዚህ በላይ ማድረግ እችል ነበረ፣ ግን እግዚአብሔር የፈቀደውን ነው የሆነውና እግዚአብሔር የተመሰገነ ይሁን። በጣም ደስ እኔን የምትወዱ፣ እኔን የምታከብሩ፣ የኔ እድገት የሚያሳስባችሁ፣ ስለ እኔ የምታስቡ በጣም ከልብ አመሰግናችኋለሁኝ። ቪዲዮቼን መጀመሪያ like አድርጉ። ከዛ ቀጥሎ ደግሞ subscribe ሳታደርጉኝ የምታዩኝ ብዙዎች አላችሁና subscribe አድርጉ፣ share አድርጉልኝ። Comment ኣችሁ ደግሞ ለእኔ ብዙ ነገር ስለሚጠቅመኝ ጻፉልኝ ማለት ነውና። ብዙዎቻችሁ እንግዲህ ጸሎት ቤት ለምን አትሰሪም፣ ለምን አትሰሪም ስትሉኝ ነበረና ጸሎት ቤት እንግዲህ ስዕል አድኖዎቹን በተወሰነ መልኩ እንደዚህ አድርጌ አስተካክዬ እንግዲህ እግዚአብሔር በፈቀደልኝና በወደደልኝ ሰዓት ደግሞ እንደዚሁ እዚህ ቦታ ላይ እገኛለሁ ማለት ነውና ጸሎት ቤት ለራሱ ለብቻው አላደረኩም። ያው እቃ ክላሱ ላይ ትንሽ እንትን ብዬ አስተካክያለሁ በጎን ማለት ነው። ያው መኝታ class አይቻልም አይቻልም የሚል ጽሁፍ ብዙ አይቻለሁኝ። ስለዚህ እኔ በፊትም የነበርኩበት ቤት ደግሞ ያው ሆሳዕና ላይ ተከራይቼ ስኖር የነበርኩበት ቤት መኝታ class ነበረ ማለት ነው። ከአንድ በኩል እንደዚህ ጫፍ ላይ እንደዚህ እንትን ላይ ጠርዝ ላይ አድርጌ እዛ ላይ ጸሎት ቦታ ላይ አዘጋጅቼ ነበረ። እንግዲህ ዛሬ ደግሞ ይሄው ሰሞኑ ደግሞ ይሄንን አስተካክያለሁ ማለት ነው። እና እንግዲህ ያው ደስ እንደሚላችሁ ተስፋ አደርጋለሁኝ። በዚሁም ደግሞ ሀሳብ አስተያየት ሊኖራችሁ ይችላል፣ ትሰጡኛላችሁ፣ አስተካክላለሁ ማለት ነው። እና ያው አለማወቅ እኮ ኃጢአት አይደለም። እኔ comment ኣችሁ ይጠቅመኛል ምለው ለዚህ ነው። ምክንያቱም አንዱ ከሚያውቀው አንዱ ማያውቀው ይኖራልና comment ላይ ደግሞ ለኔ እኔ ብቻ አይደለም የምጠቀመው፣ እዛ comment የሚያነቡ እህቶች ወንድሞች ደግሞ እንዲሁም ደግሞ አይተው ብዙ ነገር ይረዱበታል ብዬ ተስፋ አደርጋለሁ። እንግዲህ ማስተካከል ያለብኝን ነገር ካለ ደግሞ አስተካክላለሁ። ቤቱ በነገራችን ላይ ያው ጅብሰም ነው፣ እንትን አልተቀባም ማለት ነው። ትንሽ አንዳንድ ቦታ ጠቆር ጠቆር ያለ ነገር አለበት። ግን ሆኖ ሆኖ ዞሮ ለጊዜው ይሄንን ይመስላል ማለት ነው። በሚቀጥለው ጊዜ ደግሞ ሙሉ በሙሉ በመጋረጃ ጋርጄ በደንብ አድርጌ እስከ ላይ ድረስ እንትን ብዬ አሳያችኋለሁ። ለጊዜ ይሄን ይመስላልና በእውነት እግዚአብሔር ይመስገን የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን ይላልና ይሄ ለእኔ ነው። በእውነት እግዚአብሔር ይመስገን እውነት ነው። ለእኔም ብዙ የለመንኩት ነገር እግዚአብሔር አድርጎልኛል። ለእናንተም ያድርግላችሁ እላለሁኝ። እግዚአብሔር ይመስገን። እንግዲህ ዛሬ ሻይ የምንጠጣው የሞሪንጋ ሻይ ማለት ነውና ሞሪንጋ tea ነው የምንጠጣው። እንግዲህ ስኳር እንጨምራለን። እኔ እንግዲህ የስኳር አፍቃሪ ነኝ፣ ምንም ማድረግ አይቻልም። ባለቤቴ እንግዲህ ትዕግስቱን ይስጥ ነው። ምክንያቱም ስኳር የምትወድ ሴት ስላገባ ትዕግስቱን ይስጥ ነው የሚባለው። ያው እንግዲህ ደም ግፊት እንዳይዝሽ እንዳትሉኝ። እኛ እንግዲህ አሁን ይችኛዋ ሞሪንጋ ናት፣ አበዛው መሰለኝ። ይሄ ሞሪንጋ tea በተለይ ደግሞ ለሴት ልጅ በጣም ምርጥ ነው፣ ለቆዳችሁ፣ ለፀጉር፣ ለብዙ ነገር ማለት ነው እና ለጤንነታችሁ ለብዙ ነገር ጥሩ ነው ማለት ነው። እና አሁን እንግዲህ የፈላውን ውሃችንን እናመጣለን። እዚህ ጋር እንግዲህ ሞሪንጋ tea እንሰራለን ማለት ነው። እና ይሄ እንደዚህ ታደርጉና ጠዋት ጠዋት በተለይ ደግሞ ብትጠጡ በጣም አሪፍ ነው ማለት ነው። እና እንግዲህ እመክራችኋለሁ፣ ብዙ ጥቅም ነው ያለው ማለት ነው። አቤት አቤት ሞላሁት እኮ። ይሄ mug ደግሞ ከቤሩት የመጣች ናት። በጣም ነው የምወዳት እና በጣም ነው የምወዳት። እንግዲህ ወደ ቁርሳችን እንሄዳለን ማለት ነው። መጀመሪያ ይችን እንደዚህ እንደዚህ እናደርግና በደንብ እንትን እንዲል እናደርጋለን። እንግዲህ ሞሪንጋ tea ጠጡ፣ በጣም ለሴት ልጅ በጣም ምርጥ ነውና እንግዲህ ወደ ቁርሳችን እንሄዳለን። ዛሬ ቁርሳችን ደግሞ ይሄን ይመስላል ማለት ነው እና በአፋጣኝ የሚደርስ ቁርስ። ያው ከቤተ ክርስቲያን መልስ ቁርሳችን እየበላን ነው፣ እየጠጣን ነው። እና ጠጡ ብያለሁ። የሆነ ጣዕም አለው፣ ፈንድያ ፈንድያ የሚል ማለት ነው። አገር ቤት ታውቃላችሁ። ያ ጣዕም አለው፣ ግን ጥሩ ነው ለእኛ ጥሩ ስለሆነ መጠጣት ነው። በዚህ አጋጣሚ ማለት ነውና ብዙም አይደለም ጠዋት ላይ በተለይ ማለት ነውና አለ አይደለም። አሁን አሁን ግን ግድ ያስፈልጋል። ይኸው እየወፈርኩ ነው አይደል? እዚህ ጋር ዲፔ ራሱ ጠፍታለች ማለት ነው፣ ስከሳ ጊዜ ማለት ነው። እዚህ ጋር በጣም የምታምር ዲፕ አለችኝ፣ ልክ እንደ ብራዘሬ ማለት ነው። እና እዚህ አካባቢ እዚህ ጋር አለች። እንዲህ ስል አሁን አያችሁ፣ እዚህ ሸንተረር አድርገዋል፣ ግን እዚች ጋር አለች። በጣም ነው የምወዳት ማለት ነው። እና ስለዚህ መወፈር አለብኝ ማለት ነው። ደግሞ ወፍራለሁ ታያላችሁ።
እንግዲህ ውድ ቤተሰቦቼ አብራችሁኝ እስካሁን ድረስ ስለነበራችሁ በጣም ከልብ አመሰግናለሁኝ። ቪዲዮን ከወደዳችሁት like፣ share፣ comment አድርጉልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንዲሁም ደግሞ ለጓደኞቻችሁ share በማድረግ subscribe አስደርጉልኝ ማለት ነው እና በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁኝ። እግዚአብሔር ባላችሁበት ሁሉ ይጠብቃችሁ። ሰላም ሰንብቱ። ሰላም ሁኑልኝ።